ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላምና አሸዊና አሸዊና እንደሆንላችሁ የምንመኝላችሁ ያለውን ነገር okay ነው okay ይሆንላችሁ። እንግዲህ ዛሬ ወደ ሚዛናችን ይዘን መጣን አቶ ታዬ ደንደአ ነው። ታዬ ደንደአ እንደምታውቁት እንግዲህ ሰሞኑን ጨፌ ኦሮሚያ ላይ ሀሳብ መስጠት እየፈለክኝ ሀሳብ እንዳልሰጥ ማይክሮፎን ተዘግቶብኛል ብለው ቅሬታ አቅርበዋል። እንደገና ባደረጉት interview ላይ ምንድን ነው ያሉት? በክልሉ ላይ ያለ የሰላም ችግር፣ የደህንነት ችግር፣ የጸጥታ ችግር አጀንዳ አድርገን መነጋገር መወያየት ይገባናል። ከበጀትም ጉዳይ፣ ከልማትም ጉዳይ፣ ከሌሎች ጉዳይ ቅድሚያ ልንሰጠውና ልንነጋገርበት ይገባል ብሎ አጽንኦት ሰጥቶ ተናግረዋል። እውነት ነው፣ ልክ ነው፣ ልክ ነው። በዚህ ክልል ላይ አማሮች ብቻ አይደለም፣ ኦሮሞዎችም የሆኑ የሌሎች ብሔር ሰዎች ጭምር እየተጎዱ ነው፣ እየተራቡ ነው፣ እየተፈናቀሉ ነው፣ እየተሰቃየ ነው። ለዚህ ጉዳይ ቢያንስ አጀንዳ መሆን እንዴት ያቅተዋል? ቢያንስ አጀንዳ አድርገን መነጋገር ይገባናል ብለው አስረግጠው አስረግጠው ተናግረዋል። እና እውነቱ ለመናገር በዚሁ ደረጃ ላይ ያሉ ነገሮች መነጋገር ያስፈልጋል። ለችግሩ መፍትሄ ለማግኘት እኮ መጀመሪያ ለችግሩ እውቅና መስጠት ያስፈልጋል። እዚህ ጋር ችግር አለ። እዚህ ጋር ያለ ችግር እንዴት እንፍታው? ይሄ ችግር በችግርነት በጨፌ ኦሮሚያ ላይ ተነስተው ለረጅም ሰዓት ተከራክረው መፍትሄ ምንድን ነው? ችግሩ ምንድን ነው? አሁን ከልማት በፊት እኮ ቅድሚያ ደህንነት ይቀድማል፣ ሰላሙ ይቀድማል፣ አንድነቱ ይቀድማል። ህብረተሰቡ በትክክል እየተጎዳ መሆኑ እንግዲህ አቶ ታዬ ደንደአ እንዳሉት ከ100 በላይ ትምህርት ቤቶች በወለጋም በሸዋም ተዘግተዋል። የመንግስት መስሪያ ቤቶች የተዘጉ አሉ። ጤና ጣቢያዎች የተዘጉ አሉ። የተዘጉ መንገዶች አሉ። እነዚህ ጉዳዮች እናቃለን። የክልሉ መንግስትም ሆነ መከላከያ ሰራዊትም ሆነ ፌዴራል ፖሊስም ሆነ የተቻለውን ያክል እያደረገ እንደሆነ፣ የደም መስዋዕትነት እየተከፈለ እንደሆነ እናውቃለን። ነገር ግን በዚህ ጉዳይ ላይ የተሻለ ስራ መስራት አለብን የሚለው በር ተዘግቶ ከፍተኛ ክርክር መደረግ መቻል አለበት። እንግዳ ሀሳብ መምጣት አለበት። ሞጋች ሀሳብ መቅረብ አለበት። ይሄ ለምን ሆነ ብሎ የሚጠይቁ ሰዎች ያስፈልግናል፣ ያስፈልግናል። ለምንድን ነው ይሄ የሆነው? መፍትሄው ምንድን ነው? ማነው ተጠያቂ? ከ100 አመራሮች ውስጥ እኮ 80ዎቹ ራሳቸውን አሳልፈው ለመስጠት ፈቃደኛ ከሆነ 20 ባንዳ ሊኖር ይችላል። 20 ባንዳማ እዚህ ባህር ዳርም አለ፣ 20 ባንዳማ አዲስ አበባ ውስጥም አለ። ሁሉም 100% ምርጦች፣ 100% ጻድቃን ናቸው እንደ ያሉት። ስለዚህ ያሉት ሰዎች ተጠያቂነቱን ለማስፈን በጨፌ ኦሮሚያ ላይ ክርክር ተነስተው ሀሳቦች ምንድነው ማለት ተንሸራሽረው ወደ መፍትሄ መሄድ መቻል አለበት። ያለንበት ችግርና መከራ ቢያንስ ከአጀንዳነት መውረድ መቻል አለበት ወይ አለ። ትክክል ነው። ሞጋች ነው። አቶ ታዬ ደንደአ ያነሳ ሀሳብ ሞጋች ነው። ጥያቄ ነው። ምላሽ የሚፈልግ ጥያቄ ነው የጠየቀው። ምላሽ የሚፈልግ ጥያቄ ነው የጠየቀው። ስለዚህ ለዚህ ጥያቄ የክልሉ መንግስት የሚችለን ያክል አድርጎ ሊሆን ይችላል። መከላከያ ሰራዊቱ የሚችለን ያክል አድርጎ ሊሆን ይችላል። ፌዴራል ፖሊሱ የሚችለን ያክል አድርጎ ሊሆን ይችላል። ነገር ግን ምን ይሻላል? ለሚቀጥለው 2015 ከበጀት ባለፈ የሰላሙ ጉዳይ፣ ከልማት ባለፈ፣ ከመንገድ ባለፈ፣ ከጤና ጣቢያ ልማት ባሻገር ምን ይሻላል ነው። ያለውን resource፣ በክልሉ ላይ ያለን የወርቅ ሀብት፣ በክልሉ ላይ ያለ የቡና ሀብት መጠቀም አልተቻለም። ይሄ ማለት ገንዘቡ ነጥፏል ማለት ነው። ገቢ የለም ማለት ነው። ገቢ ከሌለ ደግሞ ልማት እንዴት ብሎ ይኖራል? ስለዚህ ልማት የሚኖረው፣ ጤና ጣቢያ የሚኖረው ሰላም ሲኖር ነው፣ አንድነት ሲኖር ነው። ስለዚህ የብሔር ጉዳይ እዚህ ውስጥ አያገባውም። እከሌ ብሔር ነው የሞተው፣ እከሌ ብሔር ሳይሆን ሁሉም እየሞተ ያለው ሰው ሊቆም ይገባል። ለዚህ ጉዳይ መፍትሄው ምንድን ነው? የችግሩ መነሻ ምንድን ነው? ህዝቡም ሊያውቀው እኮ ይገባል። ይህን በሚያክል ትልቅ ስብሰባ ላይ፣ ይህን በሚያክል ትልቅ ጉዳይ ላይ፣ ይህን በሚያክል ትልቅ አጀንዳ ላይ የክልሉ ባለስልጣናት ለህብረተሰቡ ጉዳይን aware እንዲሆን፣ እንዲያውቀው፣ እንዲረዳው፣ ይህን ያህል ትምህርት ቤት ተዘግቷል፣ ይህን ያህል ጤና ጣቢያዎች ተዘግተዋል፣ ይህን ያህል ችግር አለ። ስለዚህ ህብረተሰቡ በዚህን ያህል ተሳትፎ ልታደርገው ይገባል ተብሎ በአደባባይ ለህዝቡ ሊነገር ይገባል። ሞጋች ሀሳቦች ያስፈልጋሉ። የክልል ወይም ደግሞ የመንግስት ባለስልጣኖች ፓርላማ ላይ ወይም ደግሞ በየየክልሉ ያለው የየክልሉ ፓርላማ ላይ ወይም ደግሞ የየክልሉ ጉባኤ ላይ ሲነጋገሩ እነሱ የሚያነሱት ጸብ ወደ ህብረተሰብ የሚሄድ ሌላ ጸብ የሚያነሳ መሆን የለበትም። ነገር ግን ሀሳቡ ወደ መፍትሄ እንዲወስድ ጥያቄ ያለው አጀንዳ ለምን አናደርገውም? ቢያንስ አጀንዳ አድርገን በዚህ ጉዳይ ላይ መነጋገር አለብን አለ ታዬ ደንደአ። ትክክል ነው። መነጋገር መቻል አለብን። ይሄ አጀንዳ፣ ይሄ ችግር የት ድረስ ነው የሚያስኬደው?
ችግር አለብን። እኛ ጋርም ችግር አለ፣ ህብረተሰቡም ጋር ችግር አለ፣ የታጠቁ ሰዎች ጋርም ችግር አለ። የታጠቁ ሰዎች ጋር ያለውን ችግር እንዴት እንፍታው? አመራሮች ጋር ያለው ችግር እንዴት እንፍታው? ህብረተሰቡ ጋር ያለው ችግር እንዴት እንፍታው? ለዚህ ጉዳይ ጨፌ ኦሮሚያ መነጋገር መቻል ነበረበት፣ የግድ ነው አለ ታዬ ደንደአ። ትክክለኛ አማርኛ ነው። ትክክለኛ አማርኛ ነው። እንግዳ ሀሳብ መምጣት መቻል አለበት። እንግዳ ሀሳብ መምጣት መቻል አለበት። መፍትሄ መምጣት መቻል አለበት። ያለውን ማጥላላት፣ ማንቋሸሽ፣ መሳደብ አይደለም። ነገር ግን ችግርን እውቅና መስጠት፣ ይሄ ይሄ ችግር አለ፣ ይሄ ይሄ ደግሞ መፍትሄ ነው። ከአምናው በጀት ብቻ አይደለም፣ ከአምናው ስህተት ምን ተምረን ለሚቀጥለው በጎ ነገር ለመስራት፣ ለሚቀጥል ዓመት ለማሻሻል ምን መደረግ መቻል አለበት የሚለው የተናገሩት ንግግር ትክክለኛና መሬት የረገጠ ነው። ትክክለኛና ምክንያታዊ ነው። ይህን ምክንያታዊ ሀሳብ አንስቶ ማብላላት፣ አብላልቶ ደግሞ ወደ መፍትሄ መሄድ ተገቢ ነው። በእርግጥ እንደ ከዚህ በፊት ማነው አቶ ዮሐንስ ቧያለው አማራ ክልል ፓርላማ ላይ ተገኝተው የቆጥ የማጡን እንደቧጠጡት፣ ከዚህ በፊት አመራር ሆኖ አንድም ቀን ቢሮ እንዳልተቀመጠ፣ አንድም ነገር እንዳላየ፣ ራስን ቅዱስ አድርጎ ሌላውን በሙሉ እርኩስ እንዳደረገው እንደ አቶ ዮሐንስ ቧያለው ሆኖ አይደለም ያልኩት። ነገር ግን ምክንያታዊ የሆነ ሞጋች ሀሳብ ማንሳት፣ ሞጋች ሀሳብ ማንሳት፣ የመፍትሄ አቅጣጫ ማስቀመጡ፣ ህብረተሰቡ በዚህ ጉዳይ ላይ እንዲሳተፍ ማንቃት ያስፈልጋል። በሙስና የተጨማለቁ ባለስልጣናት እነሱን መስመር ማስያዝ ያስፈልጋል። መስመር ማስያዝ ያስፈልጋል። እና በደንብ እርግጥ አድርጌ ልናገር የምፈልገው ነገር ምንድን ነው? እዚህ ጋር ምንድን ነው እየሆነ ያለው ነገር? የችግሩ መፍትሄ ምንድን ነው? የችግሩ መነሻ ምንድን ነው የሚለውን ጨፌ ኦሮሚያው መነጋገር ነበረበት። እንዴት ይሄ ነገር ሳንነጋገር እናልፋለን? እንዴት አድበስብሶን እናልፋለን ብሏል ታዬ ደንደአ። ተድበስብሶ ማለፍ የለበትም። በግልጽ አማርኛ የመንግስት ባለስልጣን፣ የክልሉ የመንግስት ባለስልጣናት በትክክል ተነጋግረው ችግሩን አፍረጥርጠው ለይተው ይሄ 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 የእኛ ጉድለት ነው፣ ይሄ ይሄ ሁሉ ችግር ደግሞ የመጡት በሽፍታ በሸኔ ምክንያት ነው፣ በወንበዴ በሸኔ ምክንያት ነው። ከኛ ይሄ ጎላል፣ ከህብረተሰባችን ይሄ ጎላል፣ ህብረተሰባችን ይህን ይህን ማድረግ መቻል አለበት። የ2014 የክልሉ የደህንነትና የጸጥታ ጉዳይ በዚህ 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 ደረጃ ይገኛል። ለሚቀጥል ዓመት ደግሞ ህብረተሰቡን አሳትፈን፣ የጸጥታ አካልን አሳትፈን ይህን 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 ለማድረግ አስበናል። ትክክል ነው። ከዚህ በላይ አጀንዳ ሊኖር አይችልም፣ በጨፌ ኦሮሚያ ላይ ማለት ነው። ልክ ነው። የሚቀጥል ዓመት በጀት ጉዳይ፣ የሚቀጥል ዓመት የልማት ጉዳይ መነጋገር አለባቸው። ይሄ ግን ቁጥር አንድ ነው፣ ቁጥር አንድ ጉዳይ ነው። ስለዚህ አቶ ታዬ ደንደአ የተናገሩት ንግግር ትክክለኛና ተገቢነት ያለው ነው ብዬ እኔ በግሌ አስባለሁ። ወደ ሚዛን ያመጣሁት በዚህ ምክንያት ነው እንጂ እዛ ስብሰባ ላይ የነበረ 100 ሰው 100ም አንድ ላይ አንድ ሀሳብ ላይ አንድ ጉዳይ ላይ አጨብጭቦ መለያየት ይገባል? አይገባውም፣ አይገባውም። የተለየ ሀሳቦች መጥተው መሟገት ያስፈልጋል፣ መከራከር ያስፈልጋል። ተከራክረው ደግሞ መፍትሄ ህዝቡ እንዲዳኘው፣ መፍትሄ ሌሎች የፖለቲካ ምሁሮች እንዲዳኙት፣ መፍትሄ የዩኒቨርሲቲ ምሁራኖች እንዲወያዩበትና በዚህ ጉዳይ ላይ የተሻለ ሀሳብ ማምጣት የሚቻልበትን ተሞክሮ መቅሰም አስፈላጊ ነው እና ለዚህ ላመሰግን እወዳለሁ። ተገቢነት አለው። ወደፊትም እንደዚህ አይነት ሀሳቦች በፓርላማም ሆነ የክልል ጉባኤዎች ላይ እንደዚህ አይነት ጠንከር ያለ ሀሳቦች መነሳት መቻል አለባቸው። ሀሳባቸውን በነፃነት መስጠት አለባቸው። ሰዎች ሀሳባቸውን በነፃነት መስጠት መቻል አለባቸው። በእርግጥ እንደ ዶክተር አንካሳ አይነት የሰማይ የምድርን መቀባጠር እሱ ሌላ ጉዳይ ነው። እሱ ሌላ አጀንዳ ነው። እሱ ሌላ ደመነፍስነት ነው። እሱ ትናንትና ማን እንደሆነና ምን እንዳሰቡ ምን እንደተናገረው መርሳት ነው። ያ ደመነፍስ አካሄድ ነው። እናውቃለን። ዶክተር አንካሳ ከዚህ በፊት ምን እንደተናገረው፣ ምን እንደሆነ፣ ማን እንደሆነ ለይተን ጥንቁቅ አድርገን የምናውቅ ስለሆነ እሱን አንፈልግም። ነገር ግን እንደዚህ አይነት ነገሮች ቢያንስ አሁን አቶ ታዬ ደንደአ እንደተናገሩት እንደዚህ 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 አይነት ችግሮች አሉ። ይህን ያህል ትምህርት ቤት ተዘግቷል፣ ይህን ያህል ጤና ጣቢያ ተዘግቷል፣ ይህን ያህል ሰው ሞቷል፣ ይህን ያህል ሰው ተፈናቅሏል። ስለዚህ ይህ ጉዳይ አጀንዳ መሆን አለበት ብሎ ምክንያታዊ በሆነ ሁኔታ የተከራከረ የሞገተ ሰው ሀሳቡ ሊደመጡና ተቀባይነት አግኝቶ ወደ መፍትሄ መሄድ ይገባል ማለት እወዳለሁ። ይሄ የኔ ሀሳብ ነው እና እውነት ላነሱት ሀሳብ ማመስገን እንፈልጋለን። ሌሎቻችሁም እንደዚህ ሞጋች ሀሳብ፣ ሞጋች እንትኖችን፣ ምንድን ነው፣ አመለካከቶችን በማመንጨት ወደ ችግሩ እውቅና ሰጥቶ፣ ችግሩ እውቅና ከተሰጠ በኋላ ደግሞ ወደ መፍትሄ አቅጣጫ እንሄዳለን ማለት ነው። ለዚህ ለማመስገን እንወዳለን። ይሄ የኔ ሀሳብ ነው። የኔ ሀሳብ ያልተመቻችሁ dislike እያረጋችሁ፣ unsubscribe እያረጋችሁ መውጣት ትችላላችሁ። ሀሳቡ ከተመቻችሁና ከወደዳችሁት ደግሞ like ትገጩታላችሁ ማለት ነው። መልካም ቀን ይሆንላችሁ። እወዳችኋለሁ። Peace።